የሚመለከተው አካል ቅሬታውንም በይግባኝም መጠየቅ እንደሚችል እኛም ግፊት እያደረግን ነው። ከዚህ ውጪ ሌላ በእኛ እጅ ያለ ነገር የለም። እንግዲህ እንደዚህ አይነት ወንጀሎችን በተለያዩ አጋጣሚ በአንዳንድ ቦታ ሲከሰት አልፎ አልፎ እየተስተዋለ ነው። ሰው ካልባለ ስሜት ራሱን መጠበቅ፣ ሕግ አስከባሪዎች በራሳቸው ደግሞ የሕግን እና የሕዝብን ክብር በሚመጥን ስርዓትን በጠበቀ መልክ መንቀሳቀስ፣ በተለይ ሴቶችን ጾታዊ ጥቃት ለማድረግ ያለ አግባብ መሞከር፣ ከእንደዚህ አይነት ድርጊቶች ሰው እንዲጠበቅ የሚለውን እንደ ማሳሰቢያና እንደ መልእክት ለማስተላለፍ ፈልጋለሁ።
እንደሰማችሁት ነው እንግዲህ ይህ ግለሰብ ደፈራት የተባለው በተለመደው መልኩ ሳይሆን ከዚህ ለመናገርም በሚከብድ መልኩ በሌላ መልኩ ነው የደፈራት። ይሄ ግለሰብ እንግዲህ የ3 ዓመት ከ5 ወር ጽኑ እስራት እንዲቀጣ ነው ውሳኔ የተላለፈበት።